ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አስፋና ተሞገደን። የዛሬ ህዳር 15 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። በየግንባሩ የተጠናከረ ፋኖ ወታደራዊ እንቅስቃሴ፣ የአገዛዙ ሐሰተኛ መረጃ፣ የውጭ ጋዜጠኛው ለኢትዮጵያውያን ጥሪ፣ የሸዋው ጥቃት፣ ምርጫ ቦርድና ሙስና፣ የፋኖቹ የጋራ ጥሪ፣ ትግራይና ስልጣን ሽኩቻው፣ የሰራተኞች አቤቱታ፣ ደቡብ አፍሪካ ወርቅ የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እንሆ። የአማራ ፋኖ በጎጃም ደንበጫን ጀምሮ በተለያዩ ግንባሮች እያደረገ ያለውን ውጊያ አጠናክሮ መቀጠሉን ገለጸ። የአገዛዙ 75ኛ ክፍለ ጦር አመራሮች የሆኑት እነ ኮሎኔል አህመድ አሊና እነ ኢንስፔክተር ሸጋው ጨምሮ ባለሌላ ማዕረጎችም የፋኖን ጥይት መጠጣታቸውን፣ የአገዛዙ ስልጣን አስጠባቂ ጦር በየግንባሩ ሽንፈትን እየተከናነበ ሙትና ቁስለኛ የሆነ ሲሆን ከነትጥቃቸው የተማረኩ መኖራቸውን ገለጸ። የአማራ ፋኖ በጎጃም ስድስተኛው የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ሳምንት ሙሉ ከአብይ አገዛዝ ስልጣን አስጠባቂ ጦር ጋር እያደረገ ያለውን ውጊያ ዛሬም አጠናክሮ መቀጠሉና ውጊያው አለመጠናቀቁን ገለጸ። በጠላት ላይ ድል ተቀዳጅቷል። ማርቆስ ማቻከል፣ ስናን፣ ጎዛምን በተለይ ደንበጫ ላይ የአብይ አህመድ ሰራዊት ሲቀጠቀጥ ሰንብቷል ያለው አማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ በተለያዩ ግንባሮች ያለውን አውደ ውጊያና ጠላት ተስፋ ቆርጦ ሰላማዊ ሰዎች ላይ አነጣጥሮ እየፈጸመ ያለውን ጥቃት በተመለከተ ማብራሪያ ሰጥተዋል።
አመሰግናለሁ። ዛሬ እንግዲህ በህዳር 15 ቀን የተደረጉ አውደ ውጊያዎች አሉ። 2017 ዓ.ም ሶስተኛ ወሩ ህዳር ወር አጋማሹ ላይ እንገኛለን። በህዳር 15 ቀን በርካታ አውደ ውጊያዎች አሉ። የተወሰኑትን ለማንሳት ያህል ዛሬ የስድስተኛ ወይም የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ብርጌዶች በጥምረትና በተናጠልም ጠላትን በየቦታው እየደበደቡት ይገኛሉ። ሌሎች ብርጌዶች አውደ ውጊያዎች ሲያደርጉ ብለዋል። የአማራ ፋኖ በጎጃም ከሌሎች አቻ ተቋማት ጋር በጋራ በመሆን ጠላትን በየቦታውና በየዕለቱ በየሰዓቱ እየቀጠቀጠው ይገኛል። በርካታ ጠላት እየተደመሰሰ ያለበት ሁኔታ ነው ያለ። ዛሬ እንግዲህ ያው በአስገራሚ ሁኔታ የኢንጂነር ክበር ተመስገን ብርጌድ ወይም የደንበጫ ወረዳ ፋኖ ለሰባተኛ ቀን ውጊያ እያደረገ ይገኛል። ኢንጂነር ክበር ተመስገን ብርጌድ ለአንድ ሳምንት ያህል ያለመቋረጥ ጠላትን እየቀጠቀጠው ነው የሚገኘው። ደንበጫ አካባቢ ላይ በተለይ የጠላት 25ኛና 75ኛ የጦር ኃይል እየተንቀሳቀሰ ነው የሚገኘው። በተለይ 75ኛ ክፍለ ጦር ወደ ዋድ የምትባል ቦታ ተንቀሳቅሷል። ይሄ እንቅስቃሴ መንገድ ላይ ተይዞ ጠላት ዋድ ሳይደርስ በየዕለቱ እየተደበደበ ይገኛል። በተለይ ኢንጂነር ክበር ተመስገን መጀመሪያ አካባቢ የነበሩት አውደ ውጊያዎች የደጋዳሞት ወረዳ ፋኖ ወይም ደጋዳሞት ብርጌድ፣ መዝገቡ አለሌ ብርጌድ ከቢቡኝና ሌሎችም ወረዳዎች አግዞት በተለይ በላይ ዘለቀ ብርጌድ ወይም ማቻከል ሲዋጋ ነበር። በዚህ 3ና 4 ቀናት ግን ብቻውን ነው ጠላትን እየተፋለመ የሚገኘው። ጠላት ሁለት ክፍለ ጦር ኃይል ይዞ ዋድ መድረስ አልቻለም። መንገድ ላይ ተይዞ ክፉኛ እየተመታ ይገኛል። ጀግኖቹ የደንበጫ ወረዳ ፋኖች በተለይ እንግዲህ በአባታቸው በመሪያቸው በኢንጂነር ክበር ተመስገን ብርጌድ ተሰይመው የአባታቸውን ራዕይና ተልዕኮ እየፈጸሙ ይገኛሉ። በአስገራሚ ሁኔታ ጠላትን ክፉኛ የተናነቁት በየዕለቱና በየሰዓቱ ሙትና ቁስለኛ እያደረጉት ይገኛሉ። ደንበጫ ላይ ያለውን ወይም ደግሞ ኢንጂነር ክበር ተመስገን ብርጌድ እያደረገ ያለውን ተጋድሎ ከውጊያው ማለቅ በኋላ ወይም ውጊያው ከተጠናቀቀ ጊዜ በኋላ በዝርዝር የነበረውን ነገር ምርኮኞችና መሰል ነገሮችን የምንገልጽ ሆኖ እንደ ጥቅል ስንወስደው ግን በርካታ የጦር አመራሮች የተመቱበት፣ ለምሳሌ ትናንት ኮሎኔል መሐመድ አሊ የተባለ የመከላከያ አመራር፣ ኢንስፔክተር ሸገው የተባለና ሌሎች የፖሊስ እና መሰል አመራሮች፣ የአድማ ብተና አመራሮች የተመቱበት አውደ ውጊያ ነው የተደረገ ያለ። ቁጥር የያዙ ሌላ ጊዜ የምንገልጸው ሆኖ የመሳሪያ፣ የጥይት፣ የሰው ኃይል እና የቦምብ ምርኮ ተገኝቷል። በኢንጂነር ክበር ተመስገን ብርጌድ በኩል ማለት ነው። ጠላት ክፉኛ የተመታ ይገኛል። ሌላኛው ይኸው የስድስተኛ ክፍለ ጦር አካል የሆነው በላይ ዘለቀ ብርጌድ ወይም ማቻከልና አካባቢው ጠላትን በዚህ ሳምንት ክፉኛ ከቀጠቀጡ፣ ከደበደቡ፣ ሙትና ቁስለኛ ካደረጉ ብርጌዶች አንዱ ነው። በላይ ዘለቀ ብርጌድ ዛሬ ጠላት ከአማኑኤል ከተማ ወጥቶ ግራ ግዳም ወደምትባል ከተማ ተንቀሳቅሶ ነበር። ጀግኖቹ የማቻከል ወረዳ ፋኖች የማርጎታ የምትባል ቦታ ላይ ጠላት ክፉኛ እየተደበደበ ይገኛል። ጠላት ወደ ግራ ቅዳም ያደረገውን እንቅስቃሴ ወደ ኋላ ተመልሶ ወደ አማኑኤል እየሄደ ነው የሚገኘው። ዛሬ ላይ በነበረው ውጊያ እንግዲህ ሶስት አምቡላንስ ተመድቦ ሙትና ቁስለኛውን እያመላለሰ ይገኛል። እስካሁን ባለ ተጨባጭ መረጃ ሶስት ምርኮኛ፣ አራት ክላሽንኮቭ መሳሪያና ቁጥሩ ያልታወቀ ጠላት ተማርኳል። ጠላት ሁሌም እንደሚያደርገው አህያውን ፈርተው ዳውላውን እንደሚባለው ፋኖችን መፋለም ሲያቅተው የግራ ቀዳም ከተማን ለማውደም ተብሎ ሞርተር 22፣ ይቅርታ፣ ሞርተር 102 መሳሪያ የተኮሰ ግራ ቅዳም ላይ ቁጥሩ ያላወቀ ንጹሃን ተጨፍጭፏል። በርካታ ቤቶችም ወድመዋል። ይሄ ጠላት ዛሬ አማኑኤል ከተማ ላይ ቤተክርስቲያን ላይ ህዝቡን ሰብስበው እኛ ጎን የማትሰልፉ ከሆነ፣ እኛን የማትደግፉ ከሆነ፣ ከፋኖ ጋር የምትሆኑ ከሆነ እናንተን እንገላለን፣ ሰብላችሁን እናወድማለን፣ ሰብላችሁን በከባድ መሳሪያ እናቃጥላለን እያለ ሲዝት ነው የዋለ። በሌላ በኩል ቀስተ ደመና ብርጌድ ወይም ደብረ ኤልያስና አካባቢው ማለት ነው። ጠላት ከደብረ ማርቆስና አካባቢው ኃይል አሰባስቦ ወደ ደብረ ኤልያስ ወረዳ ለመግባት ሙከራ አድርጎ ነበር። ነገር ግን አይደፈሪዎቹ አይነኪዎቹ የደብረ ኤልያስ ወረዳ ፋኖች ወይም ቀስተ ደመና ብርጌድ ጠላትን ቀረር ላይ፣ አንገታማ አቦ ላይ እና መንባ ጊዮርጊስ ላይ እየደበደበው ይገኛል። ጠላት አሁን ላይ ከቀረር ተለቆ አንገታማ አቦን ሸሽቶ ወደ መንባ ጊዮርጊስ ላይ ነው ያለው። መንባ ጊዮርጊስ ላይ እንግዲህ ጠላት ቤተክርስቲያን ውስጥ ነው መሽጎ የሚገኘው። ብዙ ጊዜ በተለይ አሁን ላይ እያደረገ ያለው ቤተክርስቲያንን እንደ ምሽግ እንደ መጠጊያ እያደረገ የሚገኘው። ይሄ ደግሞ ፋኖ ወደ ቤተክርስቲያን አይተኩስም ብለው ስለሚያስቡ ነውና ይሄ ጠላት ቀረር ላይ ብዙ ጊዜ የሚመታበት ቦታ ነው። ከዚህ በፊትም ተንቀሳቅሶ ቀረር ላይ ይኸው አንገታማ አቦ ላይ ተመቶ ተመልሷል። ዛሬም ጀግኖቹ የቀስተ ደመና ብርጌድ ልጆች አይደፈሪነታቸውን፣ አይነኪነታቸውን፣ ጀብደኛ መሆናቸውን በጠላት ላይ ማረጋገጥ ችለዋል። ጠላትን መልሰው እያባረሩት ይገኛሉ ማለት ነው። ሌላኛው ይኸው የስድስተኛ ክፍለ ጦር አካል የሆነው ጅበላ ሙተራ ብርጌድ ወይም ጎዛምንና አካባቢው ማለት ነው። ጠላት በተመሳሳይ ከደብረ ማርቆስ ወጥቶ ወደ ቸርተከል የምትባል ቦታ ተንቀሳቅሶ ነበር። ጀግኖቹ የጅበላ ሙተራ ብርጌድ ወይም የጎዛምን ወረዳ ፋኖች ጠላትን ክፉኛ እየመቱት ይገኛሉ። በተለይ ይህ ውጊያ በለቅለቄታና በቸርተከል መካከል ባለችው የሳባ የምትባል ቦታ ላይ ውጊያው የተደረገ ያለው። የሳባ ላይ ጠላት ክፉኛ ሲመታ አሁን ቦታውን ለቆ ተመልሶ ወደ ደብረ ማርቆስ እየተንቀሳቀሰ ይገኛል። አሁንም ተመልሶ መግባት የለበትም ተብሎ በከበባ ውስጥ ይገኛል። ይህ ጠላት ሙሉ በሙሉ መደምሰሱ አይቀርም። እሱን እንግዲህ ከእንትን በኋላ የምናቀርበው ይሆናል። ሌላኛው ቢትወደድ አያሌው መኮንን ብርጌድ ልጆች ወይም ሰሜን አቸፈር ማለት ነው። ጠላት ከሊበን ወጥቶ ወደ ሳንከራ የምትባል ቦታ እየተንቀሳቀሰ በነበረበት ሰዓት በደፈጣ በመያዝ እንዲሁም በተመሳሳይ ባድማ የምትባል ቦታ ላይ ጠላት ሲንቀሳቀስ ክፉኛ ሲመቱት ውለዋል። ጠላት ባድማን ለቆ እንዲወጣ ተደርጓል። ጀግኖቹ የቢትወደድ አያሌው መኮንን ልጆች ጠላትን ረድተው ባድማን እና አካባቢውን ከጠላት ነጻ ማድረግ ተችሏል። እስካሁን ባለ ተጨባጭ መረጃ ባድማ ላይ እና ሳንከራ ላይ በነበረው አውደ ውጊያ የቢትወደድ አያሌው መኮንን ልጆች 15 የጠላት ኃይል ሙት ሲያደርጉ ከ20 በላይ ቁስለኛ ማድረግ ችለዋል ማለት ነው። ሌላው እንግዲህ ጠላት ከሰሞኑ እያደረገ ያለው አጠቃላይ እንቅስቃሴ ስንወስድ የንጹሐን ግድያ፣ የንጹሐን ወከባ፣ የንጹሐን እስራት አለ። ይህ ጠላት ፖለቲካ የሰራው ስለመሰለው ፎቶሾፕ እየሰራ የፎቶ ቅንብር ላይ ያለው እንግዲህ አንድ መንግስት ላይ ብሎ ከሚያስብ አካል፣ አንድ ተቋም ላይ ብሎ ከሚያስብ አካል፣ አንድ የተዋቀረ ድርጅትን ብሎ ከሚያስብ አካል ፎቶሾፕ እየሰሩ ሰልፍ ሰራን እያሉ ስለ ሰልፍ ሲያወሩ እናያቸዋለን። ሌላ ከሰሞኑ እንዳደረጉት ጸያፍ ስራዎች ሲሰሩ እናገኛለን። ይሄ ጠላት አሁን ፈጽሞ ጭንቀት ውስጥ ይገኛል። ፈጽሞ ምንም ማድረግ የማይችልበት ደረጃ ላይ ደርሷል። በፋኖ በኩል የተደረገ ያለው ግስጋሴ፣ የተደረገ ያለው ትንቅንቅ፣ ያለው ጀብዱ ደስ የሚል ነው።
ኢትዮጵያን በተለይ የአማራና የኦሮሞ ብሔር ተወላጆችም ራሳቸውን አላስፈላጊ ከሆኑ ግጭቶችና ከመሰል ወጥመዶችም እንዲያቅቡ ሲል አንድ ታዋቂ አሜሪካዊ ጋዜጠኛም ጥሪ አቀረበ። የሰሜን ኢትዮጵያን ጦርነትን ጨምሮ የተለያዩ ክስተቶችን ለታዋቂው ጌቲ ኢሜጅ፣ ለዩፒአይ፣ ለሬዲዮሌክስ ፒክቸር እና ለሰንደስ ተቋም ምስሎችን በኮንትራት መልክ በማቅረብ ላይ የሚገኘው ታዋቂው ጥቁር አሜሪካዊው freelance photographer ጀማል ኮንቴስ በማህበራዊ ትስስር ገጹ እንዳጋራው ኢትዮጵያን በተለይ የአማራና የኦሮሞ ብሔር ተወላጆችም ቀደም ሲል በአንዳንድ የአፍሪካ አገራት ውስጥ የተከናወኑትን የዘር እልቂትን ጠንቅቀው ሊገነዘቡት ይገባል ብሏል። ሩዋንዳ የዛሬ 30 ዓመት እንደ ፈረንጆቹ አቆጣጠር በ1994 እንዴት ወደ ዘር ጭፍጨፋ የገባችበትና በ100 ቀናት ውስጥ ወደ 1 ሚሊዮን ሰላማዊ ዜጎችም ያለቁበትን አሰቃቂ ክስተትን በማጣቀስም ጋዜጠኛው አቅርቧል። በዓለማችን ላይ የመምህራንና የተማሪዎችም አመለካከቶችን በተንቀሳቃሽ ምስሎችም ለትምህርት በማቅረብ የሚታወቀው ቴድ ኢድ ሩዋንዳውያን እንዴት ወደ ዘር ጭፍጨፋም ገቡ በሚል ርዕስ በፖለቲካ ሳይንቲስቷ በፕሮፌሰር ሱዛን ባክሌይ በተንቀሳቃሽ ካርቱን መልክም ያቀረቡትን ጥናትን ጋዜጠኛ ጀመል ያጋራው ሲሆን ይህ የ6 ደቂቃ የቪዲዮ ማስረጃ እንደሚያትተው ያ ጎረቤት በጎረቤት ላይ እንዲጨካከን የሩዋንዳ አንድ አስረኛውን ሕዝብን የጨረሰው የእርስ በርስም እልቂትም ጥንስሱ ከ100 ዓመት በፊትም በቅኝ ገዢዎች በጀርመንና በቤልጅየም የተጠመቀ መሆኑን አውስቷል። ቅኝ ገዢዎችም የቀበሩት በጊዜው የሚፈነዳ ቦምብም አፍሪካውያንን እያተራመሰም እንደሚገኝ የጠቀሰው ጋዜጠኛው ጀማል የአማራና የኦሮሞ ብሔር ተወላጆችም እንዲነቁ፣ ጎረቤት ጎረቤቱን ደህንነቱን እንዲጠብቅም፣ አካባቢያችሁንም አገራችሁንና ራሳችሁን ጠብቁም በማለትም የተማጽኖና የምክረ ሀሳቡን ለግሷል።
በሸዋ አፄ ምኒልክ ክፍለ ጦር ለ3 ቀናት ከአብይ አገዛዝ ስልጣን አስጠባቂ ጦር ጋር ባደረገው ውጊያ በጠላት ላይ ድል መቀዳጀቱን ገልጿል። በአማራ ፋኖ ሸዋ ስር የሚንቀሳቀሰው ናደው ክፍለ ጦር ከፍተኛ አስተዋጽኦ ማድረጉንም አስታውቋል። አማራ ፋኖ በሸዋ በመንዛ አካባቢ የሚንቀሳቀሰው አፄ ምኒልክ ክፍለ ጦር ከህዳር 12 ቀን እስከ ትላንት ህዳር 14 ቀን 2017 ዓ.ም ለ3 ተከታታይ ቀናት የአብይ አገዛዝ ስልጣን አስጠባቂ ጦር የፋኖን እንቅስቃሴ አፍናለሁ ማለት በተደራጀና በተጠናከረ መንገድ ያደረገው እንቅስቃሴ በመቀልበስ በጠላት ላይ ድል መቀዳጀቱና ጠላት ሙትና ቁስለኛ ሆኖ የቀረ ኃይሉ መፈርጠጡን አስታውቋል። የአማራ ፋኖ በሸዋ በመንዛ አካባቢ የሚንቀሳቀሰው አጼ ምኒልክ ክፍለ ጦር ዋና አዛዥ ፋኖ ሙሴ ሸዋፈራ ለህብር ሬዲዮ እንደገለጸው በ3 ቀናት ውስጥ የተደረገውን ውጊያ ተከትሎ በአማራ ፋኖ ሸዋ እስር የሚገኘው ናዶ ክፍለ ጦር በተናበበ መንገድ በጠላት ላይ አብሮ ጥቃት በመሰንዘር ድል መቀዳጀታቸውን አስታውቋል። ቀደም ሲል በመከታው ማሞ ይመራ በነበረው የአማራ ፋኖ ሸዋ ጠቅላይ ግዛት እስር የነበረውና የአማራ ህዝብን ትግል ለመደገፍ ራሱን ከዚህ አደረጃጀት መነጠሉን የጠቀሰው አጼ ምኒልክ ክፍለ ጦር በተለያዩ ግንባሮች ሲያደርጋቸው የነበሩ ውጊያዎችን አጠናክሮ በመቀጠል በተለይም ከህዳር 12 ጀምሮ የተደረጉትን የ3 ቀናት ውጊያ በተመለከተ ዋና አዛዡ ፋኖ ሙሴ ሸዋፈራ ዝርዝር ማብራሪያ ሰጥተዋል።
እሺ፣ አመሰግናለሁ። አማራ ፋኖ በሸዋ በመንዝ አውራጃ ላይ የሚንቀሳቀሰው አጼ ምኒልክ ክፍለ ጦር ትላንትና ባስቲያ ጀምሮ በ12 ሌሊት ከ5 ሰዓት ጀምሮ እስከ ዛሬ ድረስ ከባድ ተጋድሎና ከባድ ውጊያ አድርጓል። በዚህ ተጋድሎ ላይ የዚህ አጼ ምኒልክ ክፍለ ጦር ላይ አፍኜ ተቆጣጥሬ ደምስሼ እመለሳለሁ ብሎ አቅዶ ተዘጋጅቶ መጥቶ የነበረውን የፋሽስት የወራሪ ጠላት ይህ ተደራጅቶና ተዘጋጅቶ የመጣን ኃይል በመጣበት መንገድ ለ3 ቀን ያክል ካለማቋረጥ እልህ አስጨራሽ ውጊያ ካደረገ በኋላ ሙትና ቁስለኛ በማድረግ በመጣበት እግሩ ወደኋላ በመመለስ የብርሃኑ ጁላ ምርኮኛ ወታደር ተደምስሶ ተመልሷል ማለት ነው። በዚህ መንገድ የብርሃኑ ጁላ ወታደር በኮሎኔል ሲሳይና በኮሎኔል ሳዲቅ የሚመራው ክፍለ ጦር አደራጅቶ በቀን 12/03/2014 ከሌሊቱ 5 ሰዓት ጀምሮ ነው ውጊያውን ያካሄድ ነው። በዚህ ውጊያ ላይ ብዙዎች ተደምስሰዋል። እስከ ታህሳስ 14 ነው፣ ቀኑ 8 ሰዓት ድረስ ነው ውጊያው የተካሄደው። አሟጦ ከተማዋን በዚህ ከዘመሮ ክምር ድንጋይ በምትባል አካባቢ ነው ኃይሉን ጥቅልል አድርጎ ወደዚህ ይዞ የመጣው። በዚህ ኃይል ላይ ክምር ድንጋይ የምትባለዋን ከተማ ምናልባት መጀመሪያ የኛ ኃይል ተቀምጦባት የነበረችው ከተማ ነች። በከባድ መሳሪያ በሞርተር በመደብደብ ኃይሉን አሟጦ ሌት ተቀን ከባድ መሳሪያን በጨበጣ ውጊያ በማካሄድ ቢሆንም አስፈላጊው ግዙፉ በመንዝ ቀጠና ላይ የሚንቀሳቀሰው የአጼ ምኒልክ ክፍለ ጦር አገዛዙን ምርኮኛና የብርሃኑ ጁላን ሰራዊት በሙትና በቁስለኛ ማርኮ በማድረግ የመጣበትን አመጣጡን በአመጣጡ መልሶታል ማለት ነው። በመሆኑም ሲቀጥል ይህ ሰራዊት የብርሃኑ ጁላ ሰራዊት ሽንፈቱን ተቀብሎ ወደኋላ ከመመለሱም ባኳያ ንዴቱን የተወጣው ማህበረሰብ ላይ ነው። የሊጥ ባልዲዎችን መሰባበር፣ ሊጥ መድፋት፣ ባልዲዎችን መስበር፣ ብረት ድስቶችን መቅደድ፣ ንብረቶችን ይዞ ሄዶ የማህበረሰባችንን በዚህ በቁጭት ተቆጭቶ የመጣው ይህ ሰራዊት እልህ አስጨራሽ ውጊያ ካካሄድንበት በኋላ ከተደመሰሰና ብዙውን ሰራዊቱን ቁስለኛና ምርኮኛ አድርጎ ከተመለሰ በኋላ በሁለት መኪና ነው አስከሬን ጭኖ ወደ መጣበት ከተማ የተመለሰው ማለት ነው። በዚህ የተናደደው እግሬ አውጭኝ ብሎ ሲወጣ የነበረው ሰራዊት የአካባቢው ማህበረሰብ ሊጥ ማቡኪያ ባልዲዎችን፣ ብረት ድስቶችን ቀዳዶ ዱቄቶችን ደፋፍቶ ምጣድ ሳይቀር የሰው ቤት እየገባ ሰባብሮ ወደ መጣበት እግሬ አውጭኝ ብሎ በሩጫ ነው ያመለጠው። የራሱንም የምርኮኛውን ሰራዊት እኛ የአጼ ምኒልክ ክፍለ ጦር አባላት እያነሳን የቀበርንበትና አፈር ያለበስንበት ሁኔታ ነበር የነበረው። ግዙፉ ክፍለ ጦር ይህ ምኒልክ ክፍለ ጦር በሁለት ሻለቃዎች የሚመራ ሻለቃ ነው። በሻለቃ አሽናባቸው እና በሻለቃ ይልማ የሚመራ ሁለት ሻለቃ ጦር ነው ውጊያው ላይ የተካሄደው። የዚህ ሰራዊት ጠንካራ ጎን እንደ ጠላቶቻችን ተበትነዋል ባሉ መንገድ ሳይሆን በተደራጀና በተጠናከረ መንገድ በተሻለ እንቅስቃሴ ከትግል አጋሮቻችን ከሸዋ እዝ ናደው ክፍለ ጦር አንድ ሻለቃ ጋር በመነጋገርና በመተባበር እኛ ያለንበትን የትግል አጋር በመደገፍ ሁሉም የአማራ ታጋይ የአማራን ጠላት የሚታገል ታጋይ ወንድሞቻችን ጋር በመሆን አብረን ትግሉን ተካሂዷል። እነዚህን ከወንድሞቻችን ጋር ትልቅ ክብርና ትልቅ ምስጋና አለን። ከዚህ በመቀጠል የምነግርህ ነገር ምንድነው? እኛ አሁን ባለንበት የስራ እንቅስቃሴ ጠላትን የመፋለም እንቅስቃሴ የዚህን የብርሃኑ ጁላ ራሱን አጠናክሮ ደምስሼ እሄዳለሁ አጠፋለሁ ብሎ በመጣበት እግሩ ለማጥፋት ቢሞክርም ይህ ሰራዊት ጠንካራና በማናለብኝነት ማንንም የጠላት ወሬ ሳያፈራርሰው ጠንክሮ ራሱን መጥቶ ተደራጅቶ የሚታገል ሰራዊት ነው ያለው። በዚህም ላቅ ያለ ክብር ለናደው ክፍለ ጦር በጣም እንድታቀርቡልኝ እፈልጋለሁ። አመሰግናለሁ።
የኢትዮጵያ ብሔራዊ ምርጫ ቦርድ ለቀድሞ ሰብሳቢዋ ብርቱካን ሚደቅሳም መኖሪያ ቤት እድሳትና አደገኛ የሽቦ አጥር ለማሰራት ወጪ ያደረገው 233 ሺህ ብር እንደዚሁም ለአጃቢዎቻቸውና ለሾፌሮቻቸው ለምሳም ለእራትም ያላግባብ ተከፈለ የተባለ 218 ሺህ ብር በዋና ኦዲተር መስሪያ ቤትም የኦዲት ግኝትም ትችትም ቀረበበት። ሪፖርተር ጋዜጣም እንደዘገበው የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደር ቁጥጥር ጉዳዮች ቋሚ ኮሚቴ የብሔራዊ ምርጫ ቦርድ ያለፈው የ2015 በጀት ዓመትም ሂሳብ ኦዲት ሪፖርት መነሻ በማድረግ ባለፈው ህዳር 11 2017 በይፋ ውይይት ሲደረግ እንደነበረም ገልጿል። ቋሚ ኮሚቴው የኦዲት ግኝት ሪፖርቱን ካየ በኋላ ባቀረበው ጥያቄ በ2013 በጀት ዓመት 218,500 ብር ለአጃቢዎቻቸውና ለሾፌሮችም ያላግባብ የምሳና የራት አበል ክፍያ መከፈሉ በዋና ኦዲተር ተረጋግጦ ገንዘቡ ተመላሽ እንዲሆን በኦዲት አስተያየት ቢሰጥም ቦርዱ ግን ምላሽ አልሰጠበትም ተብሏል። በተጨማሪም በ2013 ዓ.ም ለቦርዱ ሰብሳቢ መኖሪያ ቤት እድሳትና አደገኛ የሽቦ አጥር ለማሰራት በአጠቃላይ ከ233 ሺህ ብር በላይ ገንዘብ ለቦርዱ ከተፈቀደው በጀት ያለ አግባብ ወጪ መደረጉን፣ ገንዘቡም ከፌዴራል ቤቶች ኮርፖሬሽን እንዲተካም አስተያየት ቢሰጥበትም ቦርዱ መልስም እንዳልሰጠበትም በቋሚ ኮሚቴው ጥያቄም ቀርበዋል። የዋና ኦዲትም ግኝት ሪፖርቱን ተመስርቶ የቀረበው የኮሚቴው ጥያቄ እንደሚያሳየው 981 ሺህ ብር መነሻ የምዝገባም ሰነድ የሌለው የተከፋይ ሂሳብ ላይ የተመዘገበም ገንዘብ 6.5 ሚሊዮን ብር በተገቢው የሂሳብ መደብ ሳይመዘገብ የተገኘም ገንዘብ በ2014 ዓ.ም 19 ሚሊዮን ብር ስራ ላይ ያልዋለ 138 ሺህ ብር ለሐረር ቅርንጫፍ ጽህፈት ቤትም ያለ ውድድር በቀጥታም የተፈጸመም ግዢ ተገኝቶበታል ተብሏል። በተመሳሳይ 24.5 ሚሊዮን ብር በወቅቱ ያልተወራረደ ውዝፍም ተከፋይ ሂሳብ ሁለት የቦርዱ ሰራተኞች ንብረት ሳያስረክቡ መልቀቃቸውና ቦርዱም የራሱ የሆነም የተሽከርካሪ ጋራጅ እያለው ተሽከርካሪዎቹ በውጭ ጋራጅም እንደሚጠገኑ ጥያቄም አስነስቶበታል። ምርጫ ቦርድም ሰራተኞቹን ማስታወቂያ በማውጣት መቅጠር ሲገባው በፕሮጀክት ተቀጥረው የነበሩ 55 ሰራተኞችም ያለ ውድድር ማስረጃዎችን ሳያሟሉ ያለ አግባብ መቀጠራቸውም ቋሚ ኮሚቴው ጥያቄም አንስቶበታል። በግል ችግር ምክንያት ከምርጫ ቦርድ ኃላፊነታቸውን በገዛ ፈቃዳቸው የለቀቁትም ወይዘሪት ብርቱካን ሚደቅሳ የብልጽግና ፓርቲ አንደኛ ጉባኤውን ሲያካሄድም ጠቅላይ ሚኒስትር አብይ አህመድ ራሳቸው አስመራጭና ተመራጭም የሆኑበትም ህገወጥ ጉባኤ ህጋዊ አድርገዋል በማለትም በርካታዎችም ይተቿቸዋል።
በሴራ ፖለቲካ በህዝብ ውስጥ አድፍጦ ስልጣንን ማስጠበቅ የአገዛዙ እኩይ ጠባይ ነው በማለት በሰላሌ ደራ የተፈጸመውን የአገዛዙ አስነዋሪ ግድያ በማውገዝ ለፖለቲካ ትርፍ መንቀሳቀሱ አሸባሪነት መሆኑን አራቱ የፋኖ አደረጃጀቶች በጋራ ባወጡት መግለጫ ገለጹ። አብይ አህመድ መራሹ ብልጽግና ለ27 ዓመታት ያህል በኢህአዴግ መንግስት ተጸንሶ ተወልዶና አድጎ የአማራን ህዝብ ማጥፋት መንግስታዊ መርህ አድርጎ ከ6 ዓመታት የተሻገረ ማንነት ተኮር የዘር ጭፍጨፋ ሲፈጽም መቆየቱን በማስታወስ መንግስታዊ ስሪቱ ስርዓት አልበኝነት፣ ሀሳዊ ዲስኩር፣ ማንነትን ማዕከል ያደረገ ጨፍጫፊነት፣ ለመንበረ ስልጣኑ የንጹሐን ደም ገባሪ እኩይ ሰይጣናዊ የተጠናወተው አብይ አህመድ መራሹ ብልጽግና በሴራ የተተበተበ ተውኔቱን ቀጥሎበታል በማለት ሰሞኑን በማህበራዊ ሚዲያ ሲዘዋወር የነበረውን አሰቃቂ ግድያ በተመለከተ በስርዓቱ መፈጸሙና ስርዓቱ ለፖለቲካ ትርፍ እየሄደበት ያለውን ርቀት ያሳያል በማለት የአማራ ፋኖ በጎጃም፣ የአማራ ፋኖ በጎንደር፣ የአማራ ፋኖ በወሎና የአማራ ፋኖ ሸዋ ህዝብ በጋራ ባወጡት መግለጫ ገለጹ። ትላንት ኢትዮጵያዊ ዜግነት ላልነበራቸው፣ ፍትህን ለተነፈጉ፣ ነጻነት ላጡ፣ ሰብአዊ ክብራቸው ለተገፈፉ ሰዎች ሳይቀር ፈጥኖ ደራሽ፣ እንባ አባሽ፣ ፍትህን አንጋሽ፣ ሰላምን አልባሽ ነገስታት እንዳልነበሩባት ሁሉ ዛሬ ቤተ መንግስቱ ውስጥ የበቀሉ አረሞች የራሳቸውን ዜጋ ከባህልና ትውፊታችን ባፈነገጠ መልኩ ክብሩን የሰው ልጅ በአሰቃቂ ሁኔታ ገድሎ የፖለቲካ ትርፍ ለማትረፍ መላላጥ ትርፉ የስርዓቱን ፍጹም አሸባሪነት ከማሳየት የዘለለ ተሻጋሪ ፋይዳ አይኖረውም። ከምንም በላይ ደግሞ የብልጽግናን ስርዓት ከውድቀት ፈጽሞ አያድነውም በማለት ጠቅሰዋል። አራቱ የፋኖ አደረጃጀቶች ዛሬ ባወጡት በዚሁ መግለጫ እንዲህ ያለው አስነዋሪ ድርጊት ላለፉት 6 ዓመታት በኦሮሚያ ክልል ማንነትን መሰረት አድርጎ ሰውን ከማረድ በህይወት እስከ ማቃጠል፣ ንጹሐንን ዘቅዝቆ ከመስቀል፣ አስከሬን በመኪና እስከ መጎተት፣ በዱላ ቀጥቅጦ ገድሎ በጅምላ እስከ መቅበር፣ ከብልትና ጡት መቁረጥ እስከ የነፍሰ ጡር ሆድ ቀዶ ሽልን እስከ መጣል የዘለቁ ዘግናኝ እኩይ ስራዎች መፈጸማቸውን አስታውሰው ሰሞኑን በሰሜን ሸዋ ደራ ወረዳ ላይ ወራሪውና ጨፍጫፊ አብይ አህመድ ለስልጣኑ ማሰንበቻ ሲል በኦሮሚያ ሚሊሻዎች አማካኝነት ንጹሐንን በአሰቃቂ ሁኔታ አርዶ ህዝብን ከህዝብ ለማጋጨት ፋኖ ያደረገው ፈጠራዊ ሀሳዊ ዲስኩር በየትኛውም ማህበረሰብ ዘንድ ተቀባይነት የሌለውና የሚወገዝ የመንግስት እኩይ ሴራ መሆኑን ማስገንዘብ እንወዳለን ሲሉ ጠቅሰዋል። ፋኖ እንዲህ አይነቱ ኢሞራላዊ ድርጊት ላይ ሱታፌ ማድረግ ቀርቶ ድርጊቱን በጽኑ የሚኮንን፣ ከምንም በላይ ከስርዓቱ ጋር በነበሩ የውጊያ ግንባሮች በምርኮ የተያዙ የአገዛዙ ሰራዊት አባላት የሆኑ የኦሮሚያ፣ የደቡብ፣ የጋምቤላና ሌሎችም ብሔረሰብ ተወላጆች ሰብአዊ ክብራቸው ተጠብቆላቸው በክብር ከቤተሰቦቻቸው ጋር የተገናኙባቸው አጋጣሚዎች ሕያው ምስክሮች ናቸው ሲሉ ገልጸዋል። የስርዓቱን አስነዋሪ ድርጊት ከማውገዝ ይልቅ ከድርጊቱ ጋር ተባባሪ በሚመስል መልኩ የፋኖ ያደረገውን እኩይ ዲስኩር የሚያስተጋቡ ግለሰቦች፣ ሚዲያዎችና የፖለቲካ ድርጅቶችን ማየት ደግሞ በሀሳብ ጸረ አማራ መሆናቸውን ማሳያ መሆኑን አረጋግጠውልናል ያለው የፋኖ አደረጃጀቶቹ የጋራ መግለጫ፣ ከዚህ በተጨማሪም ድርጊቱ እንደተፈጸመ አጀንዳውን ከመንግስት ተቀብለው ሲያላዝኑ የታዩ የማህበራዊ ሚዲያ ሰራዊትም ፋኖ የነጠቃቸውን የሚዲያ የበላይነት ለመቀልበስ ሙከራ አድርገው እንዳልተሳካላቸውና በተቃራኒው ድመት መንኩሳ አመሏን አትረሳ የስርዓቱን ግብርም በጠንካራ መክንዮ የሞገቱ ልሂቃን መመልከት በዚህ አስቸጋሪ ወቅት ቢሆን ማንነታቸው አጥር ሳይሆንባቸው በሀቅ ላይ የቆሙ አካላትን ሳናደንቅ አናልፍም በማለት የፋኖቹ መግለጫ ጠቅሷል። የአማራ ህዝብ የህልውና ትግል ቀዳሚ ግቡ የህዝባችንን ህልውና ማረጋገጥ ሲሆን ይህ የሚሆነው ደግሞ ስርዓታዊ ለውጥ ሲመጣ እንደሆነ በጽኑ እናምናለን። ፋኖም ይህንን ግብ ለማሳካት ጸረ አማራ የሆነው አስተሳሰብና ስርዓት ተወግዶ ሰዎች በማንነታቸው የማይገፉባት፣ በሀገራቸው እንደ ዜጋ በእኩልነት ሀብት አፍርተው ህይወት መስርተው በነጻነት የሚኖሩባት፣ በሁሉም ኢትዮጵያውያን ይሁንታና ፈቃድ የምትሰራ ሀገር ማቆም ወቅቱ የሚጠይቀው ጉዳይ መሆኑን ያምናል በማለት የፋኖቹ የጋራ መግለጫ ጠቅሷል። ሌላው የአማራ ፋኖ የህዝብ ጠላት እንደሌለው በተለያዩ ጊዜያት መግለጻችን ይታወቃል ያለው ይሄ መግለጫ ከቃል የተሻገረ በግብርም ጭምር የተገለጠ አብሮ መኖርን እንዲሁም በጋራ መልማትን በሰው ልጆች እኩልነትና ነጻነት በጽኑ የሚያምን የህልውና ታጋይ ነው። ህዝብ ጨፍጭፈው ግብዓተ መሬታቸው መቃረቡን ሲያውቁ በወጡበት ማህበረሰብ ለመደበቅ መሞከር የአምባገነኖችና የአሸባሪዎች ጉልህ መገለጫ መሆኑ ይታወቃል ሲል አስታውሷል። አብይ አህመድና ሽመልስ አብዲሳ የአንድ ገዳይና ጨፍጫፊ ስርዓት አጋፋሪዎች የሆኑ በጸረ አማራ አስተሳሰባቸውም የብዙ ንጹሐንን ህይወት የቀጠፉ በዘር ማጥፋት ወንጀል ተጠያቂዎች ናቸው ያለው ይኸው መግለጫ በአጠቃላይ ህዝባችንን በጦርነት፣ በስደት፣ በኑሮ ውድነት ቀውስ እያተራመሰ የሚገኘው የአብይ አህመድ መንግስት የሴራ ፖለቲካ ስንክሳሩን እየገመደ እንዲገርፈው ንጹሐንን በአሰቃቂ ሁኔታ እየገደለ እንዲተውንበት የሚፈቅድ ህዝብ ሊኖር እንደማይገባ እንገልጻለን ሲሉ ጥሪ አቅርበዋል። ከምንም በላይ በሴራ ፖለቲካ ህይወታቸውን በአሰቃቂ መንገድ ለተነጠቁ ወጣቶች ፈጣሪ ነፍሳቸውን በክብር እንዲያሳርፍ እየተመኘን ለቤተሰቦቻቸው መጽናናት እንመኛለን በማለት አራቱ የፋኖ አደረጃጀቶች የአማራ ፋኖ በጎንደር፣ የአማራ ፋኖ በጎጃም፣ የአማራ ፋኖ ሸዋ እዝና የአማራ ፋኖ በወሎ በጋራ ባወጡት በዚሁ መግለጫ ጥሪ አቅርበዋል። የአማራ ፋኖ በወሎና የአማራ ፋኖ በሸዋ በየበኩላቸው ባወጡት መግለጫ በጠላት ላይ ያነጣጠረ የደፈጣ ጥቃት መሰንዘራቸውን አስታውቀዋል። የአማራ ፋኖ በወሎ በቀጠለው የህልውና ተጋድሎ ጠላትን በደፈጣ ጥቃት ሙትና ቁስለኛ በማድረግ ማሳቀቅ፣ ረፍት መንሳትና መንፈናፈኛ ማሳጣት ብሎም ተሰላችቶና ተዳክሞ ሲገኝ በመደበኛ ውጊያ መደምሰስና መማረኩን ዛሬ ህዳር 15 ቀን 2017 ባወጣው መግለጫ አስታውቋል። የአማራ ፋኖ በወሎ አሳምነው ክፍለ ጦር አንደኛ ሻለቃ ቃሲም መስመር አፍሪኬር ላይ ዛሬ ህዳር 15 ቀን 2017 ዓ.ም ንጋት በደፈጣ ጥቃት የተለመደውን ክንዳቸውን ያቀመሱት የአብይ አገዛዝ ዙፋን አስጠባቂ ሰራዊት ሙትና ቁስለኛ ሆኖ ቀሪው ኃይል ፈርጦ ወደ ሳንቃ ከተማ መግባቱን የአሳምነው ክፍለ ጦር ህዝብ ግንኙነት ፋኖ ንጉስ አበራ መግለጹን የአማራ ፋኖ በወሎ ባወጣው በዚሁ መግለጫ አስታውቋል። ዙፋን ጠባቂው የጠላት ሰራዊት ቃሲም ላይ በጀግኖቹ አርካው ምሬ ወዳጆ ልጆች በተደጋጋሚ ስለተደመሰሰና ስለተማረከ አልዋጋም ብሎ ተስፋ ቆርጦ ወልዲያ ከተማ ተቀምጦ ወደ ንጹሐን ህዝብ ጭምር ከባድ መሳሪያ በማስወንጨፍ በርካታ ንጹሐንን መጨፍጨፉና እንዲሁም የቤት እንስሳቶችና ንብረት ላይ የደረሰ ሰብል ላይ ማውደሙ አይዘነጋም ሲል ይኸው መግለጫ አስታውሶ የህልውና ተጋድሎ እስከ ድልና ነጻነት ይቀጥላል ብለዋል። ይህ በእንዲህ እንዳለ የአማራ ፋኖ ሸዋ ዕዝ ነጎድጓድ ክፍለ ጦር በደብረ ብርሃን ከተማ ያገዛዙ ዙፋን አስጠባቂ ቡድን ካምፕ ላይ የተጠና መብረቃዊ ጥቃት መፈጸሙን ዛሬ ይፋ ባደረገው በዚሁ መግለጫ ጠቅሷል። የአማራ ህዝብን ለአንዴና ለመጨረሻ ጊዜ ከምድረ ገጽ አጠፋለሁ ብሎ ተማምሎ በድንፋታ ወደ አማራ ምድር ዘው ብሎ የገባው የወፈፌው አብይ አህመድ አሊ ብልጽግና ወንበር አስጠባቂ ጥምር ወራሪ አራዊት ሰራዊት በምላሹ በአማራ ህዝብ የተቀናጀ ምት እየተወቃ ይገኛል በማለት የአማራ ፋኖ ሸዋ ህዝብ ግንኙነት ባወጣው በዚሁ መግለጫ ይህንን ሽንፈቱን ለማካካስ በሚል ደብረ ብርሃን ከተማ አስተዳደር እምዬ ምኒልክ ክፍለ ከተማ ወሻወሽኝ ቀበሌ ቁጥሩ 300 የሚሆን ጥምር ጦር መከላከያ አድማ ብተናና ሚሊሻ ካምፕ በማዘጋጀት የከተማውን የኦሮሙማ ብልጽግና ካድሬ ለመጠበቅ ያስቀመጠ ቢሆንም ትላንት ህዳር 14 ቀን 2017 ዓ.ም ከቀኑ 10 ሰዓት እስከ ምሽት 3 ሰዓት ድረስ አማራ ፋኖ ሸዋ ዕዝ ነጎድጓድ ክፍለ ጦር መብረቁና ጋተው ብርጌድ ለልዩ ዘመቻ የተዘጋጁ ሻለቆች በጥምር ጦሩ ካምፕ ላይ በወሰዱት የተጠናና የታቀደ ኦፕሬሽን ጠላት ብትንትኑ የወጣ ሲሆን በርካታ ኃይሉን ሙትና ቁስለኛ ማድረጉንም ይኸው መግለጫ ጠቅሷል። በእንዲህ እንዳለ በአማራ ህዝብ ላይ የተከፈተውን ጦርነት ተከትሎ ዛሬም በጠላትነት አብሮ የተሰለፈው የአማራ ክልል አመራር ከዚህ ቀደም የተደረጉ ሰላማዊ ሰልፎችን ፎቶግራፍ በመለጠፍ ህዝቡ ጦርነት በቃን በሚል ሰላማዊ ሰልፍ አድርጓል በሚል በፎቶሾፕ አቀናብሮ የሰራው ያሰራጨው መረጃ እያጋለጠው ይገኛል። ከዚህ ቀደም የህልውና ትግል በሚባልበት ወቅት የወጡ ሰላማዊ ሰልፍ ፎቶግራፎችን ከዛሬው ጋር ለሶስትና አራተኛ ጊዜ ህዝቡ ጦርነት በቃን እያለ አድርጓል በሚል የተለያዩ ወረዳዎችን ስም በመቀያየር አገዛዙ በተቆጣጠረው የአማራ ሚዲያ ኮርፖሬሽን አማካኝነት ማሰራጨቱ ስርዓቱ እየደረሰበት ያለውን ዝቅጠት የሚያሳይ ነው ተብሏል። ይህ በእንዲህ እንዳለ አማራ ፋኖ በጎጃም አምስተኛው ክፍለ ጦር ደጃች አስቦ ቡሬ ዳሞት ብርጌድ አሳምነው ጽጌ ሻለቃ ለልዩ ኦፕሬሽን ለወራት ሲሰለጥኑ የነበሩትን የኮማንዶ ሰልጣኝ ፋኖችን ዛሬ በድምቀት አስመርቋል።
የትግራይ ፖለቲካ ከድጡ ወደ ማጡ እየተጓዘ ነው። የነ ዶክተር ደብረጽዮን ቡድን የትግራይ ጠላት ተብለው ከተፈረጁ ኃይሎች ጋር በመሆን ወደ ስልጣን ለመፈናጠጥም እያሴረ ነው ሲሉ የጊዜያዊ አስተዳደሩ ፕሬዚዳንት ጌታቸው ረዳ ወቀሳም ሰነዘሩ። አቶ ጌታቸው በትግራይ ክልል ወቅታዊ ሁኔታም ለጋዜጠኞች በሰጡት መግለጫም በትግራይ የህዝቡን ሰላምና ደህንነትን ከግምት ውስጥ ያላስገባና በስልጣን ወንበር ላይ የተመሰረተ ያሉትም ግጭትና ትርምስ እየተፈጠረ ነው ብለዋል። በስልጣን ላይ ለረጅም ጊዜ የቆየው ኃይል ዳግም ወደ ስልጣን ለመመለስም እያሴረ ነው ያሉት ጌታቸው ረዳም ጉባኤ አከናውኛለሁ የሚለው ኃይል የነ ዶክተር ደብረጽዮን ቡድን በጠላትነትም ከፈረጅናቸው ኃይሎች ጋር በመሆን በስልጣን ለመቀማትም ሌት ተቀን እየሞከረ ይገኛልም ብለዋል። ይህም የትግራይ ፖለቲካ ከመጥፎ ወደ ክፉ እየተጓጓዘ ወይም ከድጡ ወደ ማጡ ለመውረዱ አመላካች ነው ሲሉ አቶ ጌታቸው ተናግረዋል። በዞኖች በወረዳዎችም ህገወጥ አሰራር መንሰራፋቱን ያነሱትም አቶ ጌታቸው የተፈናቀሉ ዜጎችን ለመመለስና የትግራይን ጸጥታም ከማረጋገጥ ይልቅ ወደ ሌላ የስልጣን ሽኩቻም እንድንገባም ተገደናልም ብለዋል። አቶ ጌታቸው በትግራይ ወቅታዊ የፖለቲካ ሁኔታ ለጋዜጠኞች በሰጡትም አስተያየትም በቅርቡ ኮንፈረንሱን አከናውኛለሁ ያለው ኃይል የውሸት መረጃዎችን በማሰራጨት ህዝቡን እያሳሳተም ይገኛልም ሲሉ ወቅሰዋል። በስራ ላይ ሳልሆን ወይም በሌላም ስራ ስጠመድ ሁለቱንም ምክትል ፕሬዚዳንቶች መወከሌን እቀጥላለሁ ያሉትም አቶ ጌታቸው ረዳ በነ ዶክተር ደብረጽዮን ቡድን በሰላም ከሀገር እንዲወጡ እያመቻቹ ነው በሚል የሚናፈሰው ወሬም ከእውነት የራቀ ነውም ሲሉ ተናግረዋል።
እናት ፓርቲ በማህበራዊ ሚዲያ የተሰራጨውን የደራውን ግድያ የሚያሳየው ቪዲዮ አሰቃቂ መሆኑን ገልጾ በአንጻሩ መንግስታዊ መዋቅር ድርጊቱን ለፖለቲካ ትርፍ የዋለበት መንገድ የሚወገዝ ተግባር ነው ሲል ገለጸ። ከሰሞኑ በማህበራዊ ሚዲያ ሲዘዋወር የተመለከትነውና ከየት እንደመጣ ለማጣራት ጥረት እያደረግን ያለነው ምስል ወድምጽ ቪዲዮ እጅግ ዘግናኝ፣ በጽኑ ቃል የሚወገዝ ተግባር ሆኖ አግኝተነዋል ያለው እናት ፓርቲ ዛሬ ባወጣው መግለጫ ፓርቲያችን ድርጊቱን በማን የትና መቼ እንደተፈጸመ ለማጣራት ጥረቶች እያደረገ ሲሆን በዚሁ አጋጣሚ የኢትዮጵያ ሰብአዊ መብት ኮሚሽንና ሰብአዊ መብቶች ጉባኤ በተለመደው መልኩ በገለልተኝነት ጥረታቸውን አድርገው ለሕዝብ ይፋ እንዲያደርጉ ጽኑ እምነታችን ነው ሲል ገልጿል። ከዚሁ ጋር ተያይዞ እጅግ ጥርጣሬ ውስጥ የሚያስገባና ከዚህ ዘግናኝ ድርጊት ጀርባ ምን የተደገሰ ነገር አለ ብለን እንድንጠይቅ የሚያደርጉ አንዳንድ ሁነቶችን ታዝበናል ያለው ፓርቲው ወለጋ የደም ምድር የእልቂት ሜዳ ሲሆንና በመቶዎች የሚቆጠሩ ዜጎች በዘግናኝ ሁኔታ በአንድ ጀንበር ሲያልቁ መላው የኦሮሚያ ሕዝብ የቀን ገዢና የጨለማ ገዢ የተፈራረቀበት ቁም ስቅሉን ሲያይ ልጆቹን ሲነጠቅ አፋርና ሶማሌ ስርዓቱ በፈጠረው ግጭት ወገኖቻችን በመቶዎች ሲሞቱ እዚሁ አፍንጫችን ስር ምስራቅ ሸዋ በአንድ ሌሊት 43 ሰው ቤት ተዘግቶ ሲቃጠል ሞጆ ወረዳ ላይ አረጋዊ ካህን ከነ ቤተሰባቸው ለዘር እንዳይተርፉ ወንዝ ዳር እንደ በግ ሲታረዱ የዝቋላ አቦ ገዳማውያን አባቶች ተቆራርጠው ጭምር ሲገደሉ ደራ ላይ የመስጂድ ኢማም ከነ ቤተሰቦቻቸው ለዘር እንዳይተርፉ በዘግናኝ ሁኔታ ሲገደሉ በመላው አማራ ሰው በተገኘበት ይገደል ተብሎ የታወጀ እስኪመስል ድረስ ነፍሰ ጡሮችና ህጻናት ሲያልቁ ትግራይ የሞት ጥላ አንዣቦ በረሃብና በሰው ሰራሽ መንገድ ህጻናት ጭምር ሲያልቁ በአጠቃላይ በኢትዮጵያ በአራቱ ማዕዘናት በየቀኑ ሊባል በሚችል መልኩ ለመስማትም ለማየትም የሚዘገንን መልኩ እልቂት ሲፈጸም ምንም እንዳልተፈጠረ አሸሼ ገዳሜ ሲደልቁ የኖሩ የመንግስት ሚዲያዎች በዚህ ጉዳይ ብቻ እንዴት ከደስታ እንቅልፋቸውና ፈንጠዝያቸው ነቅተው ሙሾ አውራጆች ሆኑ በማለት ፓርቲው ጠይቆ ለሞቱት ዛፍ እንተክላለን እያለ በሞት ላይ ሲዘብት የነበረው መንግስት እንዴት ተሰምቶት ሀዘን ተቀመጠ? ኦሮሚያ የደም መሬት ሲሆን የህዝቡን ብሶት ተጋርቶ የማያውቀው አትግደሉን እያሉ ልጆቹን ቀንበር ጠምዶ ለወጣው ህዝብ ጠብ የሚል መፍትሄ ያልሰጠውና ሲጠየቅም ጆሮ ዳባ ልበስ የሚለው የክልሉ መንግስት እንዴት አሁን ነቅቶ ህዝብን በህዝብ ላይ የሚያነሳሳ መግለጫ ወጣ የሚሉት በውል መታየት ያለባቸው ሰበዞች ሆነው አግኝተናቸዋል ሲል ድርጊቱን አውግዟል። መንግስታዊ መዋቅሩና መንግስት የሚዘውራቸው ሚዲያዎች ጊዜያዊ የፖለቲካ ትርፍ ለማግኘት ሲባል ያደረጉት እሳት ላይ ቤንዚን ማርከፍከፍና እልቂት ጠመቃ ውሎ አድሮ ከተጠያቂነት እንደማያድን በእርግጥ መናገር ይቻላል ሲል ፓርቲው አስታውቋል። በአንጻሩ ከዚህ በፊት ጽንፍ በወጣ የፖለቲካ አቋማቸው የምናውቃቸው ግለሰቦች ተውባይ ሆነው መታየታቸው እጅጉን የሚደነቅ ተግባር ሆኖ አግኝተነዋል ያለው እናት ፓርቲ ኢትዮጵያ የሚያስፈልጋት ስክነትና ፖለቲካ የመቀራረብ መሆኑን በተግባር ለማስተማር ጅምር ሙከራዎች ታይተዋል ሲል አድንቋል። በገለልተኛ አካል ተጣርቶም ፍትህ እንዲሰፍን አጥብቆ እንደሚጠይቅ አስታውቋል። መንግስትና የመንግስት ሚዲያዎች ለጊዜያዊ ፖለቲካ ትርፍ ሲባል ህዝብን በህዝብ ላይ ማነሳሳት እንዲያቆሙ ያሳሰበ ሲሆን መንግስትን ጨምሮ ሁሉም ታጣቂ ኃይሎች ከዚህ ቀደም በተደጋጋሚ እንደገለጽ ነው ንጹሐን ዜጎችን ኢላማ ማድረግ የጦር ወንጀል መሆኑና ይዋል ይደር እንጂ ተጠያቂነትን እንደሚያስከትል በመረዳት ከዚህ መሰል ጥፋት እንዲታቀቡ አጽንኦት እንሰጣለን ሲል ፓርቲው ዛሬ ህዳር 15 ቀን 2017 ባወጣው መግለጫ ጥሪ አቅርበዋል።
የኢትዮ ቴሌኮም ሰራተኞች መብታቸው እየተጠበቀ አለመሆኑን በቅሬታ በደብዳቤ ገልጸዋል። የሰራተኛ ማህበሩ ለዋና ስራ አስፈጻሚዋ በደብዳቤ ሰራተኞቹን ቅሬታ ያሳወቀ ሲሆን ማህበሩ ከተለማማጭነት ሰራተኛውን አስተባብሮ ውጤታማ ትግል እንዲያደርግ ጥያቄ እየቀረበለት ነው። የኢትዮ ቴሌኮም ሰራተኞች ከ5 ዓመታት በፊት የመስሪያ ቤቱ ሰራተኞች ጥሩ ይተዳደር የነበረና ደስተኞች እንደሆኑ፣ በአሁኑ ወቅት ግን የግለሰብ አዛዥነት እንጂ ሕግ እየተከበረ ባለመሆኑ መብታቸው እየተጣሰ መሆኑን፣ ሕይወታቸውን ጭምር አደጋ ላይ በመጣል የሚሰጡትን አገልግሎት ግምት ውስጥ ያስገባ በሕግ የተፈቀደላቸውን ቦነስ እንደማያገኙና እድገትና ዝውውርን በተመለከተ በሕግ መሰረት መስራት ቀርቷል በማለት ቅሬታቸውን አሰምተዋል። ለኢትዮ ቴሌኮም ዋና ስራ አስፈጻሚ ባቀረቡት ደብዳቤ ዓመታዊ የደሞዝ ጭማሪን ዘግይቶብናል በማለት እድገትና ዝውውርንም አስመልክቶ እየተሰራ ያለ አሰራር አግባብ አለመሆኑን በደብዳቤያቸው ላይ ጠይቀዋል። ኢትዮ ቴሌኮም መሰረታዊ ሰራተኞች ማህበር ፕሬዚዳንት ተፈርሞ በተሰራጨው ደብዳቤና ለዋና ስራ አስፈጻሚዋ ፍሬሕይወት ታምሩ በገባው በዚሁ ጥያቄ በመስሪያ ቤቱ ውስጥ ዝውውር ከታገደ 4 ዓመት እንዳለፈው ማንኛውም ሰራተኛ ማደግ እንደማይችል፣ ማደግም ሆነ መዘዋወር ከፈለገ በማናጀሩ ፈቃድ ብቻ እንደሚወሰንና ይህም ከህግ አግባብ ውጭ መሆኑን፣ ከሰራተኛ አሰሪ ኮንትራት ስምምነቱ ውጭ ተገበረ ያለ ተግባር መሆኑን ጭምር ገልጸዋል። በመስሪያ ቤቱ ከ15 ዓመታት በላይ ሰርተን አንድ ደረጃ እንኳን ማደግም ወደ ፈለግንበት መዘዋወር ፈጽሞ አይቻልም። በግለሰቦች መልካም ፈቃድ ብቻ ነው መዘዋወር ማደግም የሚቻለው። ከ5 ዓመት በፊት ግን እድገት የሚሆን ዝውውር በውስጥ ማስታወቂያ በፍትሐዊ ውድድር እንስተናገድ ነበር። ዛሬ ሁሉም መንገድ ተዘጋብን በማለት የግለሰቦች የበላይነት መኖሩ ገልጸዋል። በመስሪያ ቤቱ የሰራተኛ ህብረት ስምምነት መሰረት መስሪያ ቤቱ ከዓመታዊ እቅድ በላይ ሲሰራና አመርቂ አፈጻጸም ሲያስመዘግብ መስሪያ ቤቱ ለሰራተኞች የመስሪያ ቤቱን አቅም ያገናዘበ የማበረታቻና ዓመታዊ የደሞዝ ጭማሪ ወይም ቦነስ የማድረግ ግዴታ እንዳለበት በአንቀጽ 19 ላይ በጉልህ መደንገጉን ያስታወሰው ይኸው ደብዳቤ ባለፈው 2016 ዓ.ም የጸጥታ ሁኔታ ሳይበግራቸው በመስራታቸው መስሪያ ቤቱ የእቅዱን 103% ማሳካት ችሎ እንደነበርና ነገር ግን ሰራተኛው ተደርጎ በማያውቀው በመስሪያ ቤቱ ታሪክ ለመጀመሪያ ጊዜ ዝቅተኛ ማበረታቻ የአንድ ወር ተኩል ደሞዝ ብቻ ተጨማሪ፣ ይህም አልበቃ ብሎ ዓመታዊ ጭማሪ ሳይደረግ ሰራተኛው ለችግር ተጋልጧል በማለት ጥያቄያቸውን አቅርበዋል።
በሶማሌላንድ ራስ ገዝ የሚገኙት የኢትዮጵያ አምባሳደር ተሾመ ሾንዴ ከራስ ገዙ ተመራጭ ፕሬዚዳንት አብዱራህማን መሐመድ ጋር ውይይትም አደረጉ። ሶማሌላንድ ክሮኒክል ጋዜጣ እንደዘገበው ተቀናቃኛቸው አምስተኛው የራስ ገዟ ፕሬዚዳንት ሙሴ ባሂን 60 ለ40% በሆነ ሰፊ ልዩነት ያሸነፉት ዶክተር አብዱራህማን መሐመድ ወይም ሴሮ ከአሜሪካ የአፍሪካ ጉዳይ የሴናተር ኃላፊው ሴናተር ጂም ሮስቼና ከኮንግረስማን ክሪስ ስሚዝ የእንኳን ደስ አሎት መልእክትም መድረሳቸውና ሶማሌላንድም ያከናወናቸው ፕሬዚዳንታዊ ምርጫ የምዕራቡ ዲሞክራሲ አቀንቃኞችን ሳይቀር ተቀባይነትም አስገኝቶላታል ብሏል። ጋዜጣው በርዕሰ አንቀጹ እንዳሰፈረው ከአፍሪካ አገራት መካከል ኢትዮጵያም ለሶማሌላንድ ራስ ገዝና ለተመራጩ ፕሬዚዳንት ሴሮ የእንኳን ደስ አላችሁ መልእክት መላኳን ጠቅሶ ከዚህ በተጨማሪ በሶማሌላንድ ራስ ገዝ የኢትዮጵያ አምባሳደር ተሾመ ከተመራጩ ፕሬዚዳንት አብዱራህማን ጋር ተገናኝተው በጋራና ወቅታዊ ጉዳዮች ዙሪያ መወያየታቸው ኢትዮጵያም ከሶማሌላንድ ራስ ገዝ ጋር ወሳኝ የሆነ ግንኙነትና ቦታም እንዳለት አመላካች ነው ብሏል። ከዛሬ 10 ወር በፊትም በኢትዮጵያና በሶማሌላንድ ራስ ገዝ መካከል የመግባቢያ ሰነድ ስምምነት በተሰናባቹ ፕሬዚዳንት ሙሴ ባሂና በጠቅላይ ሚኒስትር አብይ አህመድ መካከል መፈረሙን ያወሳው ጋዜጣው ሰሞኑን በአምባሳደር ተሾመና በተመራጩ ፕሬዚዳንት አብዱራህማን መካከል የተደረሰው ቀጥተኛ ግንኙነት ወይም ውይይት የመግባቢያ ሰነድ ስምምነቱ ወይም በእንግሊዝኛው Memorandum of Understanding በአዲሱ የሶማሌላንድ አስተዳደር ተቀዶ ከመጣል ቀስ በቀስም እያደገ ለመምጣቱ ኢትዮጵያም በበርበራ ወደብ ላይ ለመጠቀም ለሶማሌላንድም ራስ ገዝም እውቅና የመስጠቱ እንቅስቃሴ ወሳኝ ምዕራፍ ላይ ለመድረሱ አመላካች ነው ብሎታል።
የዓለም አቀፉ የአማራ ንቅናቄ ብልጽግና በሚፈጽመው አረመኔያዊ ድርጊትና የሐሰት ፕሮፓጋንዳ ከስልጣን ተነቅሎ ለፍርድ የሚቀርብበት ቀን ቢፋጠን እንጂ አይዘገይም ሲል መግለጫ ወጣ። ሰሞኑን በማህበራዊ ሚዲያ የተሰራጨውና ያገዛዙ ድርጊት የሆነውን ወንጀል አውግዟል። በአብይ አህመድ የሚመራው የኦሮሞ ብልጽግና ላለፉት 6 ዓመታት የህዝብን ደህንነትና የአገሪቱን ዳር ድንበር ለመጠበቅ በህግ ከተቋቋሙት የጸጥታና መከላከያ ተቋማት ተጨማሪ በተለያየ ስም አቋቁሞ ባሰማራቸው ገዳይ ኃይሎች በተለያዩ የአገሪቱ ክፍል እጅግ በሚዘገንን ሁኔታ በቡራዩ፣ በጉጂ፣ በአጣዬ፣ በሻሸመኔ፣ በወለጋ በተለይ ደግሞ ላለፉት አንድ ዓመት ከ7 ወራት በአማራ ህዝብ ላይ በቀጥታ በይፋ በፓርላማ አስወስኖ የጦር አዋጅ በማወጅ በተለያዩ ቦታዎች በድሮን፣ በተዋጊ ጀት፣ በሄሊኮፕተር እንዲሁም በምድር ከባድ መሳሪያ በመጠቀም የአማራን ህዝብ እየጨፈጨፈ እንደሚገኝ ለኢትዮጵያውያን ብቻ ሳይሆን በዓለም ማህበረሰብ ዘንድ የሚታወቅ ሀቅ ነው ማለት ዓለም አቀፉ የአማራ ንቅናቄ ብልጽግና በሚፈጽመው አረመናዊ ድርጊትና የሐሰት ፕሮፓጋንዳ ከስልጣን ተነቅሎ ለፍርድ የሚቀርብበት ቀን ቢፋጠን እንጂ አይዘገይም ሲል ዛሬ ባወጣው መግለጫ ይፋ አድርገዋል። በአብይ አህመድ የሚመራው የኦሮሞ ብልጽግና ለስልጣን ካለው ጉጉትና ኦሮሚያ የሚል ሀገር ለማዋለድ ካለው ቅዠት የተነሳ በራሱ ኃይል በሚወስደው የጭካኔ ተግባርና ጅምላ ጭፍጨፋ ባለመርካቱ ሀገሪቱ ወደ ለየለት የሃይማኖት ጦርነት ለማስገባት የወሰዳቸው በርካታ ሙከራዎች በህዝቡ አርቆ አስተዋይነት የተነሳ ስላልተሳካለት የመጨረሻ የተስፋ መቁረጥ ሙከራውን እንደ ህዝብ አማራውን ከኦሮሞ በማጋጨት ጥቂት የስልጣን ጊዜ ባራዝም ብሎ እጅግ ዘግናኝ የግድያ ድርጊት ባዘጋጃቸውና ለኦሮሞ ህዝብም ቢሆን በማይራሩ አረመኔ ገዳይ ተላላኪዎቹ በማስፈጸም ቪዲዮ ቀርጾ መልቀቁን ዓለም አቀፉ የአማራ ንቅናቄ አይን ተገንዝቧል ሲል ጠቅሷል። አገዛዙ የስልጣን ዕድሜ ማራዘሚያ ቢሆነኝ ብሎ በሸዋ ሰላሌ ውስጥ ባረመኔዎች በግፍ ህይወቱን ስለነጠቀው ወጣት ደረጀ አማረ ተስፋ ከፍተኛ ሀዘን የተሰማ መሆኑን ንቅናቄው እንደሚገልጽ ያስታወቀው መግለጫ ይህ ድርጊት በአገዛዙ ኃይሎች ተፈጽሞ የሟች ወላጆች የልጃቸውን አስክሬን ሳይቀር እንዳልተሰጣቸውና በአግባቡ ስርዓተ ቀብሩ እንዳልፈጸሙ የአካባቢው ነዋሪዎች በግልጽ የሚናገሩት ሀቅ ሆኖ ማግኘቱንም ጠቅሷል። በአብይ የሚመራው የኦሮሞ ብልጽግና በአማራ ህዝብ ላይ የፈጸማቸውን የጅምላ ፍጅት የሚዘነጋ ባይሆንም የኦነግ ከፍተኛ ባለስልጣን የነበረውን አቶ በቴ ኡርጌሳ መቂ ላይ ካረፈበት ሆቴል አውጥተው ኮሬ ነጌኛ ተብሎ በሚጠራው የአብይ ነብሰ ገዳይ ቡድን በአሰቃቂ ሁኔታ መግደላቸው እየታወቀ ነገ ደግሞ ፋኖ ገደለው ብሎ ሊያስገርመን እንደሚችል እንጠብቃለን በማለት ከ5 ዓመት በፊት የደንቢ ዶሎ ዩኒቨርሲቲ ተማሪዎች የሆኑ 17 የአማራ ብሔር ተወላጆችን ያገዛዙ ገዳይ ቡድን የሆነውና ኦነግ ሸኔ ተብሎ በሚጠራው አግቶ ደብዛቸው ያጠፋቸው ቢሆንም በአማራ ህዝብ ላይ የተከፈተውን ጦርነት በበላይነት የሚመራው የአገሪቱ የጦር ኃይሎች ኤታማዦር ሹም የሆነው ብርሃኑ ጁላ ስም ጠርቶ የአማራ ሸኔ ፈጽሞታል ብሎ በተማሪዎቹ ላይ የተደረገውን እገታ ጭምር አዲስ ትርክት ለመፍጠር የሞከረበትን ሂደት መግለጫው አንስቷል። ፋኖ ባለፈው አንድ ዓመት ከ7 ወር እስከ አፍንጫው ከታጠቀው ያገዛዙ ኃይል ጋር ባደረጋቸው ራስን የመከላከል ትግል ውስጥ የማረካቸውን የጦር ምርኮኞች አያያዝና አጠቃላይ በጦርነቱ ላይ ባላቸው እንቅስቃሴ ያሳዩት የሞራል ልዕልና ዓለምን ያስገረመ ሲሆን በአንጻሩ ባገዛዙ ተስፋ መቁረጥ የድሮን ድብደባ፣ በንጹሐን ላይ ያለምንም ጥንቃቄ የሚፈጽመው ጅምላ ጭፍጨፋ እንደሚያሳስባቸው በቂ ነው ባይባልም አንዳንድ የውጭ ታዛቢዎች እየገለጹ እንደሆነ ይታወቃል ያለው ይህ መግለጫ፣ ስለሆነም አገዛዙ በሚፈጥረው ተራ የተስፋ መቁረጥ ፕሮፓጋንዳ ህዝቡ ሳይዘናጋ ከአማራ ህዝብ ጎን በመቆም የአብይን ዘር አጥፊና አረመኔ አገዛዝ ከስሩ መንግሎ ለመጣል ሁሉም የበኩሉን አስተዋጽኦ እንዲያደርግ ዓለም አቀፉ የአማራ ንቅናቄ ለኢትዮጵያን ሁሉ የጋራ ጥሪ አቅርበዋል።
በደቡብ አፍሪካ ወርቅ በህገወጥ መንገድ ለማውጣት የተንቀሳቀሱ በመቶ የተቆጠሩ ሰዎችም ፖሊስ እንዳይዛቸው በመስጋታቸው ለቀናት በጥልቅ ጉድጓድ ውስጥ መገኘታቸው ትልቅ ስጋት ፈጠረ። ለጊዜው ቁጥራቸው በውል ያልተገለጸም፣ ነገር ግን በመቶዎችም ሳይደርሱ እንዳልቀረም የተገመተም ህገወጥ የወርቅ ማዕድን ቆፋሪዎች ወርቅ ለመቆፈር በገቡበትም ስቴፌን ስቴን በተባለ ከተማ አቅራቢያም ፖሊስም ከበባ በማድረግ የወርቅ ጉድጓዱ መውጫ ላይ ቁጥጥር በማድረጉ ከተያዝን እንታሰራለን፣ ከአገርም እንባረራለን የሚል ስጋት ያደረባቸው በርካታዎቹ የዚምባብዌና የቦትስዋና እንደዚሁም የሞዛምቢክ ስደተኞች መሆናቸው የተገለጸ ህገወጥ የወርቅ ማዕድን ቆፋሪዎች የእድሉ ተጠቃሚዎች በዙሉ ቋንቋ ዛማዛማስ የሚል ስያሜ ያላቸው ቆፋሪዎቹ ላለፉትም ጥቂትም ሳምንታትም ከውጭ ምግብና ውሃም ሳይቀርብላቸው በአጣብቂኝ ውስጥ መሆናቸው ታውቋል። አንድ የአገሪቱ ሚኒስትር ሁኔታውን በማስመልከት እንደገለጹትም ጥረቱ ህገወጥ ወርቅም ቆፋሪዎቹ ከተደበቁበት ጉድጓድ ለማስወጣትም የሚካሄድ ኦፕሬሽን ነው ሲሉም ገልጸውታል። እንደ ፖሊስ ባለስልጣናት ገለጻ ህገወጥም የወርቅም ቆፋሪዎቹ አብዛኛዎቹ በህገወጥ መንገድ ወደ ደቡብ አፍሪካ የገቡ በመሆናቸው ከጉድጓዱ ከወጡናም ለፖሊስ እጅ ከሰጡ ወደ መጡበት አገር እንጠረዛለን የሚል ፍርሃትም ስላደረባቸው በጥልቅ ጉድጓድ ውስጥ መሸሸግን መርጠዋልም ብለዋል። ይሁን እንጂ የማህበረሰብ መሪ የሆኑት ቲምቤሌ ቦትማን በጥልቁ ጉድጓድ የገቡ ወርቅ ቆፋሪዎቹን ወደ ላይኛው መሬትም ጎትተው ለማውጣትም ገመድም ይዘው የሚጠባበቁ ጓደኞቻቸው ሳይቀር በፖሊስ በመታሰራቸው በጉድጓዱ ውስጥ የቀሩትም ጓደኞቻቸው በረሃብ እየተቀጡ ናቸው፣ ሰውነታቸውም እየዛለ ነው በማለትም ስጋታቸውን አጋርተዋል። የአሜሪካው NPR እንደዘገበው የቀድሞ የህገወጥ ወርቅም ቆፋሪ በገመድ ወደ ጥልቁ ጉድጓድም ተልኮ ሁኔታውን እንዲያጣራም በርካታ ሰዎችም ከሞቱ ጓደኞቻቸው አጠገብም አቅማቸው ተመናምኖ መተኛታቸውን ለረሃብም ማስታገሻም በማለትም የጥርስ ብሩሽ ወይም ኮልጌት፣ ኮምጣጤና ጨው በሽንት ቤት መጸዳጃ ወረቀት በጠቅልለው እንደሚበሉ የማህበረሰብ ተወካዩም ተናግረዋል። በጉዳዩ በተለይ በፖሊስ አያያዝ የተቆጡ በደቡብ አፍሪካ የሰብአዊ መብት ተሟጋቾች ጉዳዩን ወደ ፍርድ ቤት በመውሰድ ፖሊስም በጉድጓድ ውስጥ ለሚገኙ ህገወጥ ወርቅ ቆፋሪዎች ምግብ፣ ውሃና መድኃኒትም እንዲላክላቸው አመልክተዋል። የተለያዩ ጫናዎች የደረሰበት የአገሪቱ መንግስት አቋሙን ለዘብ አድርጎ ለስምንት ሰዎችን በ45 ደቂቃ ማውጣት የሚችል የብረት መረብ ወይም ኬጅም ወደ ጥልቁ ጉድጓድ በመጪው ሳምንት ለመላክ መዘጋጀቱም ተገልጿል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።